እግዚኦ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ማረኛ ቤቶ ጌታዬ ሆይ።
ከሰሞኑ ከየአቅጣጫ የሚሰማው የወገኖቻችን እንግልት ያስታወሰን የራሔልን ታሪክ ነው። መተርጉማን አባቶቻችን በትውፊት እንደሚነግሩን ከሆነ ራሔል በግብፅ በስደት ዓለም የነበረች እስራኤላዊት ነበረች። ነፍሰ ጡር ሆና ሳለ ለፒራሚድ መስሪያ የሚሆን ጡብ እንድትሰራ የታዘዘች ሴትም ነበረች። ለጡብ የሚሆነውን ጭቃ እየረገጠች ሳለች ምጥ መጣባት። አሰሪዎቿም አታቁሚ አሏት። ደም ሲፈሳት አታቁሚ፣ እንደውም ደሙ ጡቡን ያበረታዋል አሏት። መንታ ልጆች ከማኅፀኗ ወጥተው ከጭቃው ወደቁ። አታቁሚ፣ አብረሽ ከጭቃው ጋር አብረሽ እርገጫቸው አሏት። የዚያን ጊዜ ወደ ሰማይ ቀና ብላ በዚህ ሰማይ እስራኤል አምላክ የለህምን ብላ እንባዋን ወደ ሰማይ ረጨች። የእግዚአብሔርን ሕልውና የመጠራጠር ጥያቄ ሳይሆን ይህን ግፍ አትመለከትምን ታይምን ለማለት ነው። እግዚአብሔርም እየተመለከተ እስራኤላውያንንም ከባርነት ነፃ አወጣቸው። ልበ አምላክ ቅዱስ ዳዊት እንደተናገረው እስራኤላውያንን በብርና በወርቅ አወጣቸው። ነገር ግን ምንም እንኳን ከባርነት ነፃ ቢወጡም የልባቸው ደንዳናነትና እግዚአብሔርን ለመስማት እምቢ ማለታቸው የመከራቸውን ቀን አረዘመው። በ40 ቀን የሚገቡባትን ወተትና ማር የምታፈሰውን ምድር ለመውረስ 40 ዓመት ፈጀባቸው። የሚበዙቱ ባለማመናቸው ጠንቅ በምድረ በዳ ወድቀው ቀሩ። በሕዝባችን ላይ እየደረሰ ያለው ግፍና በደል በሚሊዮን የሚቆጠሩ ኢትዮጵያውያን ለስደት መዳረጋቸውና እርሱን ተከትሎ እየደረሰባቸው ያለው ሰቆቃ እንዲሁም ሀገራችን ያለችበት ፈርጀ ብዙ የሆነ መስቀለኛ መንገዶችን ስናስብ የጠየቅነው ይህንን ነበር። መከራችን ለምን ረዘመ? መከራችንን ያረዘምነው እኛ እንሆንን? ከሆነስ ለመሆኑ መከራችንንስ የምናረዝመው እስከ መቼ ነው? እስከ መቼስ ነው በዚህ አይነት ሁኔታ የምንኖረው የሚለው ዋነኛ ጥያቄ ነው። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ከዚህ በታች የምንመለከታቸው ነጥቦች እንደኛ እምነት መከራችን እንዲረዝም አድርገዋል የምንላቸው ነጥቦች ናቸው። የአንድ ሕዝብን ለዚያውም ረጅም ታሪክና ውስብስብ ችግሮች ያሉበትን ሕዝብ መሰረታዊ ችግሮች በዚህ አጭር መርሃ ግብር በዝርዝር ለመግለጥ ከባድ ነው። ሆኖም ግን እነዚህን ነጥቦች ዋና ዋና የሆኑትን ችግሮቻችንን ይዳስሳሉ፣ ለበለጠ ውይይትም ያነሳሱናል ብለን እናምናለን። የመጀመሪያው ያለፈ ታሪካችን እስረኞች መሆናችን ነው። የሃይማኖት ሰው እንደመሆናችን ታሪክ በሃይማኖታዊና ማህበራዊ ሕይወት ውስጥ ያለውን ታላቅ ስፍራ እናስተውላለን። ነገር ግን ታሪክ የምንማርበት እንጂ በትምክህትም ሆነ በጥላቻ የምንታሰርበት አይደለም። ያለፉትን 50 ዓመታት ወደ ኋላ ዞር ብለን ብንመለከት ማህበራዊ ውይይታችን በአብዛኛው የሚያጠነጥነው አሁን ባለው ነባራዊ ሁኔታ ላይ ሳይሆን ባለፈው ነገራችን ላይ ነው። ከሁሉም የሚያሳዝነው ይህ አይነቱ እይታ በጣም ተጽዕኖ ከማድረጉ የተነሳ ስለ ዛሬዋ ኢትዮጵያ ትንታኔ የሚሰጠው በዚህ የትናንት ማንነት ላይ ነው። ይህ ያለፈ ታሪካችን እስረኞች የመሆናችን ነገር የተመሰረተው በሁለት ተቃራኒና ጽንፈኛ እይታዎች ላይ ነው። እነዚህ ጽንፈኛ እይታዎች በተቃራኒ ቁሙ እንጂ አደገኝነታቸው በብዙ መንገድ ያመሳስላቸዋል። አንደኛው ከዛሬ ኃላፊነትና የትውልድ ጥያቄ ለማምለጥ በትላንት ታሪካችን ውስጥ የመሸሸግ አካሄድ ነው። በእንደዚህ አካሄድ የሚሄድ ሰው የኔ ብሎ የሚጠቅሰው ትላንት ከትናንት ወዲያ አባቶቹ የሰሩትን ነገር ነው። የዛሬውን ሲጠየቅ ወይንም ጊዜና ትውልድ ሲጠይቀው ታሪኩን ማምለጫ ያደርገዋል። ከትናንቱ ተምሮ አሁን ካለው ነባራዊ ሁኔታ ላይ ደግሞ ቆሞ መመለስ አቅም ስለሚያንሰው ወይንም ስላልጣረ የአቋራጭ መንገድ ያደረገው ወጉን ነው። የትናንቱ የአባቶቹን ታሪክ መተረኩን ነው። አባቶቻችን በታሪካቸውና በጊዜያቸው መልካም አድርገዋል። የተሳሳቱበትም ጊዜ አለ። በዚህ ተመስግነውበታል፣ ተወቅሰውበታልም ጭምር። አንተ ደግሞ በአንተነት በጊዜና በታሪክ ተመስገንበት፣ ተወቀስበት ስትሉት ቶሎ ብሎ የቀድሞውን ጥግ ያደርጋል። ምክንያቱም በዚህ በእርሱ አስተያየት የትናንቶቹ አይተቹም አይወቀሱም። የትናንቱን ታሪክ የሚያው ለትምክህት ሌላውን ለመናቅና አሳንሶ ለማየት እንጂ ለትምህርት ስላይደለ ስህተቱንና ትክክለኛውን ታሪክ ለይቶ አያውቀውም። ታሪኩን ዶግማ አድርጎ ስለያዘው እንዳለ መቀበልን ታላቅ ተግባር አድርጎ መያዝ ብቻ ሳይሆን ትናንት ላይ ጥያቄ የሚያነሳውን በኑፋቄ ከሰዋል። የአባቶቹን ታሪክና ወግ እንደረሳ አድርጎ ይህ በእኛ ውስጥ ብዙ ይታያል። ታሪክ የመውደዳችን ያህል ታሪካችን የኋልዮሽ የወሰደን ይመስለናል። አፍሪካ አሜሪካውያን ወንድሞቻችንና እህቶቻችን በንቀት ለማየት የኢትዮጵያን ታሪክ የሚጠቅሱ አጋጥመውናል። በመካከላችን እንኳን እርስ በርስ ለመከባበርና ለመቀባበል ታሪክ ገደብ የሆነብን ሞልተናል። ስለዚህ ጉዳይ በሰፊው ስለምናትት ለጊዜው እናቁም። ከዚህ ጽንፍ ወደ ተቃራኒው ጽንፍ ስንሄድ ደግሞ የምናገኘውና ሁለተኛው ጽንፋዊ እይታ ያለፈ ታሪካችን እስረኛ ከመሆኑ የተነሳ የዛሬ 200 ዓመት ተሰራ በሚለው ግፍ ደረት የሚያስደቃውና ሙሾ የሚያስወርደው ክፍል ነው። አሁንም ይህ ክፍል የዛሬውን ማንነቱን በትናንቱ ታሪክ ውስጥ ያስቀመጠ ብቻ ሳይሆን ከትናንት አገኘሁት ባለው ታሪክ የምሬትና የጥላቻ ታሪክ ዛሬን መቅረጽ የሚፈልግ ወገን ነው። ስለ ዛሬ ተናገር ሲባል የሚጀምረው አጼው ኦርቶዶክስ ተዋሕዶ ቤተክርስቲያን አደረሱት የሚላቸው በደሎችን በመዘርዘር ነው። ገና ከጅምሩ የትናንቱ ታሪክ እጅግ በከረረ ጥላቻ ስለሚያየው በትናንት ውስጥ የነበሩት መልካም ነገሮችን ለማየት ፈቃደኛም አይደለም። ከዚህ በላይም በትናንቱ ታሪክ ውስጥ አይነተኛ ሚና የነበራቸው አካላት ወራሾች ናቸው የሚላቸውን ህዝቦችና ተቋሞች ዋነኛ ጠላቶቹ ናቸው። እነዚህ ተቋሞችና ህዝቦች ዛሬ ያላቸውን ሁኔታ ከግምት ማስገባት ለእርሱ ማመቻመች መስሎ ስለሚታየው ቆም ብሎ ለማየት ጊዜም የለውም። በታሪክ እንደምናየው ይህ አይነቱ አደገኛ የሆነ የታሪክ አተረጓጎም ሁልጊዜ የሚያደርስ ወደ አስፈሪ ድምዳሜ ነው። የህልውናዬ መሰረት የእነርሱ መጥፋት ነው ወደሚል ናዚ ጀርመን በጀርመን አይሁዶች ላይ፣ ሁቱዎችን በቱትሲዎች ላይ ያደረሱት እልቂት የመነጨውም ከዚህ ነው። የእነዚህ ሁለት ጽንፋዊ እይታዎች ተመሳሳይነት ምንድን ነው? አንደኛ ታሪክን ግልብ በሆነ እይታ ለመተርጎም መሞከራቸው ነው። ሁለቱም ክፍሎች ታሪካዊ አተረጓጎም ላይ ላዩን ስለሆነ ከታሪክ የሚማሩበትን በታሪካቸውም ራሳቸውን የሚወቅሱበት ነገር አይጨብጡበትም። ይህ ወደ ሁለተኛው ተመሳሳይነታቸው ይመራናል። ሁለቱም ጽንፋዊ እይታዎች ታሪክን መሸሸጊያ ያደረጉት ከዛሬ ለመሸሽ ነው። አንደኛው ዛሬን ለመሸሽ ታሪክን ትምክህት ሲያደርግ፣ ሌላው ደግሞ ዛሬን ለመሸሽ ታሪክን መክሰሻ ያደርጋል። ባለፈው ዘመን ጥፋት አልነበረም አንልም። የኢትዮጵያ ታሪክን በማስተዋል ያነበበ ሰው እንደሚገነዘበው ባለፉት የሀገራችን ታሪኮች ብዙ አሳዛኝ ነገሮች ተከናውነዋል። በባሪያ ንግድ የገዛ ወገናችንን ሸጠናል። ፋሺስት ጣሊያን በመንግስታቱ ድርጅት ሀገራችን ቅኝ ለማድረግ የሞገተው ይህን ድካማችንን ጥግ አድርጎ ነበር። ይህን የከፋ ሁኔታ ለማስወገድ ከአጼ ቴዎድሮስ ጀምሮ እስከ አጼ ኃይለሥላሴ ድረስ የኢትዮጵያ መሪዎች የባሪያ ንግድን ለማስወገድ ያደረጉትን ጥረት ማስታወሱ ይበቃል። ባለፈው ዘመን ሙያ እንደ ወንጀል ተቆጥሮ ባለሙያነት ጋብቻን የሚከለክል ነበር። ጸሐፊው ደብተራ ወይንም ጠንቋይ ተብሎ ስለሚንቋሸሽ የአገር ታሪክን ጽፎ ለትውልድ የሚያስተላልፍ ሰው ማግኘት እንደ ብርቅ ሆኖብን ነበር። ብረቱን የሚያነጥረውን ቆዳውን የሚዳምጠውን ፋቂና ቀጥቃጭ ብለነው፣ ልጆቹን የፋቂና የቀጥቃጭ ልጅ ብለነው ፈጠራንና ግኝትን አፍነነዋል። በሕዝቦች መካከል ባለፈው ታሪካችን ግጭት ነበር። ግጭቶቹ በተለያዩ መንገዶች ይፈጠራሉ። የፖለቲካ ግጭቶች አሉ። መንግስት ለአገዛዜ ይጠቅመኛል ብሎ ያሰበውን ለማድረግ ሲሞክር ተቃውሞ ይነሳል፣ ጦርነትም ይከፈታል። አንዳንድ ጊዜ ግጭቱ ሃይማኖታዊ ወይንም ጎሳዊ መልክ ይኖረዋል። አንዳንድ ጊዜ ግጭቱ የኢኮኖሚ ይሆናል። የህዝቡ ከቦታ ቦታ ዝውውርንና መስፋፋትን ተከትሎ ግጭት ይፈጠራል። ባለፉት የሀገራችን ታሪኮች የአይነቱ ግጭት ነበር። ዛሬም በአርብቶ አደርነት ዘላንነት በሚተዳደረው ህዝባችን መካከል በግጦሽ መሬት ምክንያት የሚፈጠረውን ግጭትና የሰውና የንብረት ውድመት ስንመለከት ያለፈውን የህዝቦች ግጭት በጥንቃቄ እንድናጠናም ያደርገናል። ስለ ታሪክ አተረጓጎም የታሪክ ባለሙያዎች የሚሉትን እዚሁ ማተት ባያስፈልግም፣ ነገር ግን ከላይ ባየናቸው በሁለቱም እይታዎች ውስጥ ያለው ታላቁ ድካም ታሪክን በዛሬው ማንነታችን አውድ ወይንም context ለመተርጎም አለመሞከራቸው ነው። ይህ አይነቱ የተጣመመ የታሪክ አመለካከት ዛሬ የሚታየው አልተማረም በምንለው ህዝባችን መካከል ሳይሆን በእውቀት ማማችን ላይ ተቀምጠን ህዝባችንን እንመራዋለን በምንለው ነው። ህዝባችንማ ያለፈውን ድካምም ሆነ ብርታት አብሮ አልፎ ዛሬ ያለችውን አገር አስረክቦናል። ያስረከበን መንግስት ሳይሆን ህዝብ ነው። ታሪክን ከመንግስት አንጻር ሳይሆን ከህዝብ አንጻር ማጥናት ከብዙ ስህተት ያድናል። አጼ ሚኒሊክን ረግሞ ግራኝ መሐመድን ነፃ አውጪ ማድረግ የሚመጣውም ከዚህ ታሪክን ከመንግስት አንጻር ከመመልከት የተሳሳተ አካሄድ ነው። ታሪካችንን ከመንግስት አንጻር ካየነው አንዳችን ተቃዋሚ አንዳችን ደጋፊ ስለምንሆን አንዱን አጽድቀን አንዱን መኮነናችን የማይቀር ነው። የአንድን ጸሐፊ አገላለጥ እንጠቀምና እግሩ የት እንደሚያልቅና አፈሩ የት እንደሚጀምር የማይታወቀውን አፈር ለብሶ አፈር የመሰለውን ድሃ ገበሬ የገዢው መደብ ነህ እያልን ቁጣን በገባን መጠን የምንረግመው ከዚህ ቀላል ከሚመስል ነገር ግን እጅግ አደገኛ ከሆነ የታሪክ ትንታኔ ስለምንጀምር ነው። ታሪካችንን ከህዝብ ዛሬ ላይ ቆመን ስንጀምር ግን አንድ መሰረታዊ ነገር እንገነዘባለን። የህዝብ ችግርም ደስታም አንድ አድርጎ ዛሬም በተስፋ ያለ ህዝብ ነው። በእኛ ትንታኔ ያን ተስፋው እንወስድበታለን። ተስፋ የሌለው ህዝብ ከማየት በላይ የሚያስፈራ ነገር የለምና። ኢትዮጵያ ሀገረ እግዚአብሔር፣ ኢትዮጵያ የነጻነት ሀገር፣ ኢትዮጵያ ባለ ብዙ ታሪክ ነች። ይቺ የብዙዎች የነጻነት አርማ የሆነች ሀገር ዛሬ አይነቱ ብዙ በሆነ መከራ ቀንበር ውስጥ ናት። የመከራችን ብዛቱና ስፋቱ የት እንዳደረሰን ነጋሪ አያስፈልገንም። መከራው ከመርዘሙ የተነሳ ከመከራ የምንወጣበት በር ለማየት ተስኖናል። ወደ ሌላኛው ክፍል ከመሄዳችን በፊት በተነሳንበት ርዕስ ላይ ሊሰነዘሩ ከሚችሉ ጥያቄዎች ውስጥ አንደኛውን ገለጥ አድርገን ማለፍ እንፈልጋለን። ጥያቄውም በችግር ውስጥ ያለውንና በብዙ መንገድ የተጠቃውን ህዝብ ለችግሩ ምክንያት አንተ ነህ ማለት ይቻላልን የሚል ነው። በህዝባችን ላይ የደረሰውን ወይንም እየደረሰ ያለውን አይነቱ ብዙ የሆነውን መከራ መካድ ማለት ከእውነት ጋር መታገል ነው። ሆኖም ግን የህዝባችንን የወደፊት እጣ ፈንታ የመከራችን ምክንያት በሆኑት እጅ ልናስቀምጥ አይገባም። መፍትሄውን መፈለግ ያለብን ከራሳችን ነው። መከራችን እንዲረዘመው የመከራችን ምክንያቶች መፍትሄ ባሻገር ሆነው ሳይሆን መከራችንን ሊያረዝሙ የሚችሉ ነገሮች በእኛ መካከል መገኘታቸውና እነርሱን ለማየት ድፍረት ማጣታችን ነው። የኢትዮጵያ ወደፊት እጣ ፈንታ በችግሮቻችንና የኢትዮጵያን መልካምነት በማይፈልጉ አካላት እጅ ሳይሆን በእኛ እጅ ነው። ይህ እውነታ ከልብ ከተቀበልነው እኛ ደግሞ አሁን ያለንበት ሁኔታ የደረሰብንን እየሆንን ያለነው በእርጋታ በመመርመር መፍትሄ መፈለግ ይኖርብናል። በመሆኑም በዚህኛው መርሃ ግብራችን መከራችንን ካረዘሙት ነገሮች አንዱ ባለፈው ታሪካችን እስረኛ መሆናችን መሆኑን ገልጠናል። በዚህም ውስጥ የተመለከትነው የትላንቱ ማንነታችን ውስጥ እስረኞች በመሆናችን አንደኛችን ለትምክህታችን የዛሬን ኃላፊነት ላለመቀበላችን ምክንያት ስናደርገው፣ ሌሎቻችን ደግሞ ለዛሬው ጥላቻችንና ክፋታችን ምንጭ አድርገነዋል ማለት እንወደድን። ውድ የጊዜ ቲዩብ ቤተሰቦች በቀጣይ ሁለተኛውን ክፍል ይዘን የምንመለስ ይሆናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቅዱስ ምስጋናዬ ይድረስ።